ሰላምና ጸጋ ይብዛላችሁ ውድ ወንድሞቼና እህቶቼ፣ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። እንዴት ናችሁልኝ? እንደምን ሰነበታችሁ? የጌታ ስም የተመሰገነ ይሁን። እኔ ወንድማችሁ እንግዲህ ዛሬ የጌታ ጸጋና ምሕረት ሰፍኖልኝ እግዚአብሔር በልቤ ያስቀመጠውን የቃሉን ሐሳብ ከእናንተ ጋር ለመካፈል መጥቻለሁ። እስከ መጨረሻ አብራችሁኝ እንድትሆኑ በአክብሮት እጋብዛችኋለሁኝ። የመልእክት ሐሳብ ያለበት የሉቃስ ወንጌል ምዕራፍ 7 ከቁጥር 11 ጀምሮ እስከ ቁጥር 17 ድረስ ያለውን ሐሳብ አነብላችኋለሁኝ። ከዚህ ክፍል እግዚአብሔር ዛሬ ያዘጋጀልንን ማዕድ እንቆርሰዋለን። ክብር ለኢየሱስ ይሁን። የአምላካችን የእግዚአብሔር ስም ለዘላለም ብሩክ ይሁን። ለዚህ አነባዋለሁ። በጌታ በኢየሱስ ክርስቶስ ስም ስፍራውን አነባዋለሁ። በነገውም ናይን ወደምትባል ወደ አንዲት ከተማ ሄደ። ጌታ ኢየሱስ ክርስቶስ ናይን ወደምትባል ወደ አንዲት ከተማ ሄደ። ደቀ መዛሙርቱም ብዙ ሕዝብም ከእርሱ ጋር አብረው ሄዱ ይላል። እነሆ የሞተ ሰው ተሸክመው አወጡ። እርሱም ለእናቱ አንድ ልጅ ነበረ፣ እርሷም መበለት ነበረች። ብዙ የከተማ ሕዝብ ከእርሷ ጋር አብረው ነበሩ። ጌታም ባያት ጊዜ አዘነላት እና አታልቅሺ አላት። ቀርቦም ቃሬዛውን ነካ፣ የተሸከሙትም ቆሙ። አለውም አንተ ጎበዝ እልሃለሁ ተነሳ። የሞተውም ቀና ብሎ ተቀመጠ፣ ሊናገርም ጀመረ። ለእናቱም ሰጣት። ሁሉም ፍርሃት የያዛቸውና ታላቅ ነቢይ በመካከላችን ተነስቷል በማለት እግዚአብሔር ሕዝቡንም ጎበኘ ብለው እንደተናገሩ እንመለከታለን። ክብር ለኢየሱስ ክርስቶስ ይሁን። እግዚአብሔር ይጎበኛችኋል። አሜን። እግዚአብሔር ይጎበኛችኋል። እግዚአብሔር እንደገና ይጎበኛችኋል። ክብር ለኢየሱስ ክርስቶስ ይሁን። በዚህ ቃል መሰረት እግዚአብሔር በያላችሁበት ቦታ ሁሉ ክብር ለኢየሱስ ይሁን፣ መለኮታዊ ጉብኝትን ይልክላችኋል። እግዚአብሔር ይጎበኛችኋል። መጎበኘትን እግዚአብሔር ይጎበኛችኋል። እግዚአብሔር ሲጎበኘን ምንድን ነው በህይወታችን የሚሆነው? እግዚአብሔር ሲጎበኘን፣ እግዚአብሔር ህዝቡን ሲጎበኝ ምንድን ነው የሚሆነው? እነግራችኋለሁ። ክብር ለኢየሱስ ይሁን። ዛሬ በዚህ ቃል እግዚአብሔር ቋጥሯችሁን ይፈታል። አለቀ፣ ከተመ፣ ከዚህ በኋላ መቀጠል አይችልም ብላችሁ ያለቀሳችሁበትን ጉዳይ እግዚአብሔር እንደገና ይቀሰቅሰዋል። እግዚአብሔር እንደገና ይቀሰቅሰዋል። ለምን ከተባለ ለእርሱ የሚሳነው አንዳች ነገር ስለሌለ፣ እግዚአብሔር ሁሉን የሚችል አምላክ ስለሆነ፣ ክብር ለኢየሱስ ይሁን። አሜን። እኛ ስንጨርስ እግዚአብሔር ይጀምራል። ሰው ሲጨርስ እግዚአብሔር እንደገና አሜን ያስቀጥላል። ስለዚህ እንደዚህ እላችኋለሁ፣ ተስፋ የቆረጣችሁበት ነገር ሊኖር ይችላል። አለቀ፣ ከተመ፣ ከዚህ በኋላ አልቀጥልም፣ የኔ ጉዳይ አከተመ፣ አበቃ ባላችሁበት ጉዳይ ላይ እግዚአብሔር ዛሬ እጁን ይገልጥበታል። ትጎበኛላችሁ፣ ትጎበኛለሽ፣ ትጎበኛለህ። አሜን። ክብር ለኢየሱስ ይሁን። የመለኮት ጉብኝት ያገኛቸዋል። ወደዚህ ስፍራ ስመልሳችሁ ናይን ወደምትባል ከተማ ጌታ ኢየሱስ ክርስቶስ ከብዙ ሰዎች ጋር እንደሄደ እንመለከታለን። እንደዚሁም ደግሞ ደቀ መዛሙርቶቹም አብረውት እንደሄዱ እንመለከታለን። እና ብዙ ጋጋታ ነበረ፣ ብዙ ጋጋታ ነበረ፣ ብዙ ለቅሶ ነበረ፣ ስብራት ነበረ እና ጌታ ኢየሱስ ክርስቶስ ተገለጠ። ጌታ ኢየሱስ ክርስቶስ በዛ ባስለቀሳት ጉዳይ ላይ፣ በሞት ላይ ጌታ ኢየሱስ ክርስቶስ ተገለጠ። ክብር ለኢየሱስ። ዛሬም በአንቺ ሁኔታ ላይ ጌታ ኢየሱስ ክርስቶስ ክብሩን ይገልጠዋል። አሜን። እጁን ይገልጠዋል። ጉብኝት ይሆናል። በአንቺ ህይወት ላይ ጉብኝት ይሆናል። አሜን። ክብር ለኢየሱስ ይሁን። ምንድነው የተከሰተው? በናይን ከተማ አስደንጋጭ ነገር ነው የሆነው። እንግዲህ እንዳነበብነው ከሆነ አንድ መበለት ነበረች። ለእርሷም ደግሞ አንድ ልጅ ብቻ ነው የነበረ። ይጦረኛል ብላ የተማመነችበት አንድ ልጅ ነበራት። ያም ደግሞ ሞተባት። ሰውን የማይፈራው ሞት ልጁን ይዞ ሄደ እና ተስፋ ተቆርጦበት ብዙ ተለቅሶበት እንግዲህ ልጁ ሊቀበር ነው። ብዙ ሕዝብም ልጁን ሊቀብሩት ይዘውት ሲሄዱ ጌታ ኢየሱስ ክርስቶስ ተገናኛቸው። ዛሬ አሜን እግዚአብሔር ይገናኘዋል፣ ይገናኘዋል። አሜን ይገናኘዋል። ያው ያስለቀሰሽን ነገር ጌታ ኢየሱስ ክርስቶስ ዛሬ ያገኘዋል። ዛሬ ያናግረዋል። ዛሬ ክብር ለኢየሱስ ይሁን። አሜን። ሊቀበር እየፈጠነ ያለው ያንቺ ነገር ሕያው ይሆናል። ሕያው ይሆናል። አገልግሎትሽ ሕያው ይሆናል። ኑሮሽ ሕያው ይሆናል። ሞተብኝ፣ አለቀብኝ፣ ከእንግዲህ ወዲህ ምንም ተስፋ አይኖረውም ባልሽው ጉዳይ ላይ የመለኮት ጣልቃ ገብነት ይገለጣል። ክብር ለኢየሱስ። እና ጌታ ኢየሱስ ክርስቶስ አሜን አዘነላት ይላል። አዘነላት ይላል። አዛኝ ነው ያለን ወገኖቼ፣ አዛኝ ነው ያለን፣ በምህረቱ ባለጠጋ የሆነ፣ የወደቁትን ለማንሳት ወደኋላ የማይል፣ ሐዘንሽ ሐዘኑ የሆነ፣ መከራሽን ክብር ለኢየሱስ ይሁን እንዳለፈው ውሃ ሊያስረሳሽ የሚችል ሊቀ ካህንሽ፣ ሊቀ ካህናችን በድካማችን ላይራራልን የማይችል፣ ክብር ለኢየሱስ ይሁን። አሜን። አለን አለን። ክብር ለኢየሱስ። የምንኮራበት፣ የምንደገፍበት፣ ስንጠራው ከተፍ የሚልልን አሜን። አለልን አለልን። ክብር ለኢየሱስ ይሁን። አለልን። ሃሌሉያ። መልህቃችን አለልን። የህይወታችን መገኛ፣ ህይወታችን የተገኘበት፣ ህይወታችን የተቀዳበት፣ የህይወታችን ምንጭ፣ የምንተማመንበት፣ የሚያስተማምነን፣ ሃሌሉያ፣ መንገድ በሌለበት መንገድን የሚያበጅልን፣ በተቆረጠበት ተስፋ ላይ ትእዛዝን የሚያወጣ፣ የቆመውን የሚያስቀጥል፣ ሞተ እኮ ሸተተ፣ ከእንግዲህ ወዲህ አይነሳም፣ በመጨረሻ ላይ ታስነሳዋለህ ብላ ማርታ ያለችውን ክብር ለኢየሱስ ይሁን ያስነሳው፣ ክብር ለኢየሱስ፣ ሕይወትና ትንሣኤ የሆነ ጌታ ኢየሱስ ክርስቶስ አለሽ። ገንዘብና ብር ወርቅና የዚህ የምድር ሀብት ባይኖርሽም ክብር ለኢየሱስ ይሁን ከየትኛው አይነት ሀብትና ገንዘብ ጋር የማይወዳደር፣ የፍጥረት ሁሉ መጋቢ የሆነው፣ ሁሉን ማድረግ የሚችል፣ ሕይወትሽ የሚመራበት የሰላምሽ አለቃ እና ምንጭ የሆነው ጌታ ኢየሱስ ክርስቶስ አለሽ። አለኝ ብለሽ የምትኮሪበት፣ አለኝ ብለሽ የምትተማመኝበት መተማመኛሽ ጌታ ኢየሱስ ክርስቶስ ነው። ዛሬ ካስጨነቀሽ ነገር ጋር አሜን ይገናኛል፣ ይገናኛል። እምቢ ያለሽ ነገር ምንድን ነው? ተራራ የሆነብሽ ነገር ምንድን ነው? ዝም ጸጥ ያለው ነገር ምንድን ነው? ይንቀሳቀሳል። ክብር ለኢየሱስ ይሁን። ይንቀሳቀሳል። ጌታ ያንቀሳቅሰዋል። አሜን። ያንቀሳቅሰዋል። እግዚአብሔር ሲጎበኝሽ፣ እግዚአብሔር ሲጎበኘን፣ እግዚአብሔር ሲጎበኝ ወዳጄ ምንድን ነው በህይወቴ ላይ፣ በህይወቴ ላይ፣ በህይወታችን ላይ የሚሆነው ምንድን ነው? የመጀመሪያውና አንደኛው ክብር ለኢየሱስ ይሁን። ሃሌሉያ። የሞተው ነገር ይነሳል። የሞተው ነገር ይነሳል። እንግዲህ ሰው ብቻ አይደለም የሚሞተው፣ ብዙ ነገሮቻችን ሊሞቱ ይችላል። ሞተ ማለት ምን ማለት ነው? ተስፋ ሊሞት ይችላል። መጽሐፍ ቅዱሳችን ስናገር በኢዮብ መጽሐፍ ምዕራፍ 14 ቁጥር 7 ላይ እንዲህ የሚል ቃል አለ። ዛፍ ቢቆረጥም ያቆጠቁጥ ዘንድ ቅርንጫፎችም እንዳያልቅ ምን አለው ይላል? ተስፋ አለው። ግንዱም ቢሞት ይላል፣ በአፈር ውስጥ ግንዱም ቢሞት ስሩም ቢበሰብስ ምን አለው ይላል? ተስፋ አለው፣ ያቆጠቁጥማል። ከውሃም ሽታ የተነሳ እንደ አትክልት ያቆጠቁጣል ይላል። ወገኖቼ ዛፍ እንኳን ተስፋ አለው። የተቆረጠው ከመቆረጥም አልፎ ደግሞ የበሰበሰው የሞተው እንኳን ተስፋ አለው። በእግዚአብሔር አምሳልና በእግዚአብሔር መልክ የተፈጠርሽ የተፈጠርን እኛ ቀርቶ፣ ክብር ለኢየሱስ፣ ዛፍ እንኳን ማለት ዛፍ እንኳን ከተቆረጠ በኋላ ከዛም አልፎ ደግሞ ከሞትና ከበሰበሰ በኋላም እንደገና የማቆጥቆጥ እንደገና ቅርንጫፎችን ያወጣል። ምን አለው? ተስፋ አለው። ተስፋውን የሚያለመልም ነገር ምንድን ነው? ውሃው ነው። እሺ፣ ተስፋችን እንዲለመልም የሚያደርገው ምንድን ነው? የእግዚአብሔር መንፈስ የማያቋርጠው ምንጭ፣ የማያቋርጥ ምንጭ ነው። ተስፋችን እንዲለመልም ተስፋችን አገልግሎታችንና ኑሯችን flourish እንዲያደርግ ዘንድ የሚረዳን የተተከልንበት ዘላለማዊ ምንጭ መንፈስ ቅዱስ ይባላል። ስለዚህ ዛሬ የተቆረጠባችሁ ተስፋ አለቀ ያከተመ ያላችሁት ነገር እንደገና ያቆጠቁጣል። እንደገና በስብሷል የምትሉት ነገር በስብሷል፣ ኑሮዬ በቃ ቆሟል፣ አገልግሎቴ ሞቷል፣ ተስፋዬ ሞቷል፣ የትዳሬ ጉዳይ ሞቷል፣ የትምህርት ጉዳይ ሞቷል፣ የአገልግሎት ጉዳይ ሞቷል፣ በስብሷል ብላችሁ አይኖቻችሁን ዘንበል ባደረጋችሁበት ጉዳይ ላይ ዛሬ የእግዚአብሔር ክንድ ይገለጥበታል። የእግዚአብሔር እጅ ይታይበታል። የእግዚአብሔር እጅ ያሳምረዋል። ተበላሸብኝ የምትይውን ነገር የእግዚአብሔር እጅ ያሳምረዋል። በኢየሱስ ስም ነገርሽ አሜን ይሰምራል፣ ይሰምራል፣ ይሰምራል በጌታ በኢየሱስ አሜን። በእግዚአብሔር ተስፋ አድርግ፣ በእግዚአብሔር ተስፋ አድርግ። አምነም ተሰማራ፣ የልብህን መሻት ምን ይላል ይሰጣል ተብሎ ተጽፏል። ክብር ለኢየሱስ። የሞተ ነገር የሞተ ነገር ይነሳል። የሞተ ነገር ያቺ መበለት ታልቅስ ነበር። አዘነላት፣ እንባዋን አበሰላት፣ አይዞሽ አላት፣ አጽናናት፣ የተሰበረውን ልቧን ጠገነው። የሞተውን በማስነሳት ነው የጠገነው። አይዞሽ ብሎ ዝም ብሎ አጽናንቷት አልተዋትም። የችግሯን ምንጭ ነው የነካው። የሞተውን ነው ያስነሳላት። ቃሬዛውን ነካና አንተ ጎበዝ እልሃለሁ ተነሳ አለው። ጀግና ነው ኢየሱስ። ሕይወትና ትንሣኤ ነው ኢየሱስ። ክብር ለኢየሱስ ይሁን። አሜን አሜን። ቃሬዛውን ነካው። ዛሬ ነገራችሁ ይነካል። ዛሬ የቆመ ነገር ይነካል። ዛሬ አለቀ አከተመ የምትሉት ነገር ይነካል። በመለኮት እጅ ይነካል። ኃይልና አቅም ባለው እጅ ይነካል። ነገራችሁ ይነካል በኢየሱስ ስም። እስቲ ነገሬ ይነካል በይ። ነገሬ ይነካል በል እስቲ በኢየሱስ ክርስቶስ ስም ነገሬ ይነካል፣ ይነካል። ነገራችሁ ቃሬዛውን ነካ። ማን ነው እስቲ ንገሩኝ? በሰዎች መካከል ማን ነው? የትኛው ጀግና ነው የሞተውን አንተ ጎበዝ ብሎ መጥራት የሚችል? ስሙ ተቀይሮ እገሌ የተባለው ስሙ ተቀይሮ አስክሬን ተብሏል። ያንን ማን ነው መጥራት የሚችል ከኢየሱስ ክርስቶስ በቀር? ሕይወትና ትንሣኤ ከሆነው ከኢየሱስ ክርስቶስ በቀር የትኛው ጀግና ነው በዚህ ምድር ላይ ከሰማይ በታች የትኛው ጀግና ነው የሞተውን ማስነሳት የሚችል? ጌታ ኢየሱስ ክርስቶስ ግን ይችላል፣ ይችላል። የኔ ጌታ የሞትን ጣር አጥፍቶ በአብ ቀኝ በክብር ያለው እኔና እናንተን ወደ ዘላለም ቤቱ ሊወስደን ሊመጣ ያለው ቀጠሮን የሰጠን እኔ እመጣለሁ ብሎ ቃል የገባልን በማይለዋወጠውና በማይቀያየረው ፍቅር የወደደን እስከ መጨረሻ የወደደን አሜን፣ እስከ ዛሬ የህይወታችን መልሕቅ ሆኖ ይመራናል።
እየመራን። ክብር ለኢየሱስ ይሁን። አሜን። እርሱ ከኛ ጋር፣ የሰራዊት ጌታ እግዚአብሔር ከኛ ጋር ነው። የያዕቆብ አምላክ እግዚአብሔር ይረዳናል፣ ያግዘናል፣ ይመረናል። አሜን። ይረዳናል፣ ይደግፈናል። በቀኝ እጁ ደግፎ ይይዘናል፣ ይመረናል። አሜን። ክብር ለኢየሱስ ይሁን። ስለዚህ ወገኖቼ እግዚአብሔር ሲጎበኛችሁ፣ ክብር ለኢየሱስ ይሁን፣ ከሚሆኑት ነገሮች የመጀመሪያውና አንደኛው እግዚአብሔር፣ አሜን፣ የሞተውን ነገር ያስነሳል። የሞተውን ነገር ምን ያደርጋል? ምን ያደርጋል? ያስነሳል። አሜን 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 አሜን። የሞተው ቀና ብሎ ተቀመጠ ይላል። በጌታ በኢየሱስ ክርስቶስ ስም ነገራችሁ ቀና ብሎ ቀና ብሎ ይሄዳል። አገልግሎታችሁ ቀና ብሎ ይሄዳል። ኑሯችሁ ቀና ይላል። ትዳራችሁ ቀና ይላል። በኢየሱስ ስም ቀና ብላችሁ የምትሄዱበት፣ ክርስቶስን ተሸክማችሁ፣ አሜን አሜን አሜን፣ እያገለገላችሁ flourish እያደረጋችሁ ቀና እያላችሁ የምትሄዱበት ጊዜ ነው። በኢየሱስ ስም አንገት ደፍታችሁ ያለቀሳችሁበትን ያነባችሁበትን እግዚአብሔር ሃሌሉያ የሚክስበት ዘመን ደርሷል። አሜን። በጌታ በኢየሱስ የካሳ ዘመን ሆነላችሁ። የካሳ ዘመን ሆነልኝ። የካሳ ዘመን ሆነልሽ። እግዚአብሔር እንደገና ይጎበኛችሁ። መጽሐፍ ቅዱሳችን ስናገር እንደዚህ ይላል። አሜን። ዮሴፍ ለወንድሞቹ ሲናገር እግዚአብሔር መጎበኘትን ይጎበኛችኋል፣ ከዚህም ሀገር ያወጣችኋል፣ ለአባቶቻችሁ ወደ ማለላችሁ ምድር ያገባችኋል። ያገባችኋል። እግዚአብሔር መጎበኘትን ይጎበኛችኋል፣ ከዚህም ሀገር ያወጣችኋል፣ ወደዛች ምድርም ያገባችኋል አላቸው። ስለዚህ ሁለተኛ እንደዚህ ይሆናል። እግዚአብሔር ሲጎበኝን፣ እግዚአብሔር ሲጎበኛችሁ መውጣት ይሆናል። ካለንበት መከራ፣ ከገባንበት ከፈተና አዘቅት፣ ሃሌሉያ፣ ከረግረግ ጭቃ፣ ከጥፋት ጉድጓድ እግዚአብሔር በድል ያወጣናል። በድል ያወጣችኋል። ወጥተናል። ክብር ለኢየሱስ ይሁን። አዎ ጌታ ኢየሱስ ክርስቶስ አውጥቶናል። ደሙን በማፍሰስ ከኃጢአት ጥፋት አስመልጦናል። አሜን። ከሞትንበት ከዛ ከሞት ጉድጓድ ከዛ አውጥቶናል። ተናጠቀን። ክብር ለኢየሱስ ይሁን። ልጆቹ አድርጎናል። አሜን። በዚህ ምድር እስካለን ድረስ ደግሞ አባጣ ጎርባጣ አለ፣ ብዙ የጥፋት መንገዶች አሉ። ከነዛ ሁሉ ይጠብቀናል፣ ደግሞ ያወጣናል። ታስታውሱ እንደሆነ መጽሐፍ ቅዱሳችን ስናገር በትንቢተ ኤርሚያስ ምዕራፍ 38 ላይ ኤርሚያስ እንግዲህ እውነተኛ ነብይ መሆኑ ስለሚታወቅ የእግዚአብሔርን እውነት ግልጥልጥ አድርጎ የሚተነብይ ነብይ ስለነበረ ሰዎች ተማክረውበት ጉድጓድ ውስጥ ጣሉት ይላል። እግዚአብሔር ግን በዛ ጉድጓድ ውስጥ ጥሎ አልጣለውም። ክብር ለኢየሱስ ይሁን። አሜን። ሰውን አስነሳለት፣ ሰውን አስነሳለት በማይመስለው በእላቂ ጨርቅ ከዛ ሃሌሉያ በዛ ነገር ወጣ ወደ ላይ። አሜን። አገልግሎቱን ቀጠለ። አሜን። ክብር ለኢየሱስ ይሁን። እሱ አገልግሎትን አይቀጥልም፣ ቀርቷል፣ ቆሟል፣ ተገቷል የሚሉ ይስሙ። ክብር ለኢየሱስ ይሁን። ጌታ ከአንተ ጋር አለ። እንደገና ትነሳለህ፣ እንደገና ትነሻለህ በኢየሱስ ስም አሜን። ጌታን ታገለግለዋል፣ ታገለግየዋለሽ። ሃሌሉያ። መውጣት ይሆናል። አሜን። መውጣት ይሆናል። ሁለተኛ ምን ይሆናል? እግዚአብሔር ሲጎበኝ መውጣት ይሆናል። ከየት? ከገባንበት። ክብር ለኢየሱስ ይሁን። ከገባንበት ፈተና መውጣት ይሆናል። በዚህ ምድር እስካለን ድረስ ወገኖቼ ብዙ አይነት ፈተናና መከራ አለ ሊፈራረቅብን የሚፈልግ። ይሁን እንጂ በዛ መካከል እግዚአብሔር ድልን ይሰጠናል። አሜን። ጌታ ኢየሱስ ክርስቶስ እንኳን እኮ ተናግሯል አይደል? ምንድነው ያለው? በዚህ ዓለም ሳላችሁ ምን አለባችሁ ይላል፣ መከራ አለባችሁ። እኔ ግን አንድ ነገር እነግራችኋለሁ፣ እኔ አሸንፌአለሁኝ፣ እናንተም ታሸንፋላችሁ። ለምን? የአሸናፊነት መንፈስ በውስጣችሁ አለ። ያም አሜን ማን የሚባል ነው? መንፈስ ቅዱስ የሚባል፣ ምን የማይባል ማን የሚባል ማንነት ያለው፣ ከመለኮት አንዱ የሆነ፣ በሁሉ ስፍራ ሊገኝ የሚችል፣ ሰማያት ውበት ያገኙበት፣ ወደ እውነት ሃሌሉያ ሊመራን የመጣ የእግዚአብሔር መንፈስ በእናንተ ውስጥ ስላለ ታልፋላችሁ፣ ሰንጥቃችሁ ትሄዳላችሁ። ክብር ለኢየሱስ ይሁን። አሜን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ይጎበኛችኋል። እግዚአብሔር ይጎበኝሻል። እግዚአብሔር ሲጎበኝሽ ከሚሆኑት ነገሮች የመጀመሪያውን አንደኛው የሞተብሽ ነገር ይነሳል። የሞተብሽ ነገር ብድግ ብሎ በጌታ በኢየሱስ ስም ይነሳል። አሜን፣ ይነሳል። አሜን፣ አሜን። ሁለተኛ መውጣት ይሆናል። ቆይቼ የእግዚአብሔርን ደጅ ጠናሁት፣ እርሱም ዘንበል አለልኝ፣ ጩኸቴንም ሰማ፣ ከረግረግ ጭቃ ከዛ ከጥፋት ጉድጓድ አወጣኝ። በኢየሱስ ስም መውጣት ይሆንላችሁ። መውጣት ሆነልሽ። አሜን። መውጣት ሆነልህ። በራስህ ጉልበትና አቅም መውጣት ከማትችልበት ጌታ ኢየሱስ ክርስቶስ ያወጣሃል፣ ያወጣሻል። ሶስተኛ መግባት ይሆናል። በሰላም እንገባለን። ክብር ለኢየሱስ። ወደ ተነገረልን በሰላም እንገባለን። አሜን። በሰላም እንገባለን። ክብር ለኢየሱስ ይሁን። ጌታ ኢየሱስ ክርስቶስ በዚህ ምድር እስካለን ድረስ ሊያወርሰን ቃል የገባልን ኪዳን አለ። ሊያወርሰን ያዘጋጀልን በረከት አለ፣ ከፍታ አለ። ከዚህም ደግሞ ባሻገር ከዚህም ይልቅ ደግሞ እግዚአብሔር ያዘጋጀልን መንግስት አለ። የማይነቃነቅ ለዘላለም ጸንቶ የሚኖር መንግስት አለን። ስለዚህ እንገባለን። አሜን። ጸጋ ይብዛላችሁ። በሰማነው ቃል እግዚአብሔር ይባርክን። እግዚአብሔር ይጎበኘናል። እግዚአብሔር ሀገራችን ይጎበኝ። እግዚአብሔር ምድራችን ይጎበኝ። እግዚአብሔር ኑሯችን ይጎበኝ። እግዚአብሔር አገልግሎታችን ይጎበኝ። እግዚአብሔር ቤተክርስቲያኒቷን ይጎበኝ። በ revival እሳት ይጎበኝ። ክብር ለኢየሱስ ይሁን። አባ ስምህ ለዘላለም ብሩክ ይሁን። ስለምትጎበኘን ተመስገን። ስለምትጎበኘን ተመስገን። ስለምትጎበኘን ተመስገን። የሞተብን ነገር ተነስቷል። የሞተብን ነገር ተነስቷል። የቆየብን ነገር ፈጥኗል። ፈጽሞ የተዘጋብን ነገር ፈጽሞ ተከፈተልን። እግዚአብሔር ሆይ ስለምትጎበኘን ተባረክ። በዚህ ቃል ስለባረከን ተመስገን። በጌታ በኢየሱስ ክርስቶስ ስም አሜን። ጸጋ ይብዛላችሁ። እወዳችኋለሁ። በዚህ ቃል እግዚአብሔር ባርኮናል። ሻሎም።